የመጀመሪያውን ዙር የ12ኛ ክፍል ብሔራዊ ፈተናን በገዛ ፈቃዳቸው አቋርጠው የወጡት ከ12,000 በላይ ተማሪዎች ድጋሚ የመፈተን እድል እንደማይሰጣቸው የኢፌዴሪ ትምህርት ሚኒስቴር አስታውቋል። ከመቅደላ አምባ ዩኒቨርሲቲ መካነ ሰላም ካምፓስ 1700፣ ከደብረ ማርቆስ ዩኒቨርሲቲ 1226 እንዲሁም ከባህር ዳር ዩኒቨርሲቲ ደግሞ 2771 ተማሪዎች በገዛ ፈቃዳቸው ፈተናውን እምቢ ብለው ወጥተዋል ያለው ሚኒስቴር መስሪያ ቤቱ፣ ከደብረ ታቦር ዩኒቨርሲቲም 7787 ተማሪዎች ፈተና አቋርጠው መውጣታቸውንና ለመፈተን ፍቃድ አለማሳየታቸውን ጠቅሷል። ሆኖም ግቢውን ጥለው ያልወጡና መፈተን እየፈለጉ ባጋጠሙ ችግሮች የተነሳ ያልተፈተኑ ተማሪዎች ግን በሚቀጥለው ዙር እንዲፈተኑ እድል ያገኛሉ ነው የተባለው። እነዚህ ተማሪዎች አንዳንዶቹ ከግማሽ ማቋረጣቸውን፣ አንዳንዶቹ ደግሞ ሙሉ ለሙሉ አለመፈተናቸውን ያሳወቀው ሚኒስቴር መስሪያ ቤቱ፣ በተለይ በደብረ ታቦር ዩኒቨርሲቲ የነበረው ሁኔታ ሁከት ጭምር የታከለበትና የአንድ ተማሪን ሕይወትን ቀጥፎ የጸጥታ ኃይሎች ላይም ጉዳት ያደረሰ መሆኑን አሳውቋል። ተመልካቾቻችን፣ በምሽቱ የዜና መጽሔት ጥንቅራችን እነዚህንና ከፈተናው ጋር የተያያዙ ሌሎች መረጃዎችን አክለን እንመለሳለን። የገንዘብ ሚኒስትሩ አህመድ ሺዴ ከዓለም የገንዘብ ድርጅት የአፍሪካ ቡድን አንድ ዋና ዳይሬክተርና ሌሎች ኃላፊዎች ጋር በኢትዮጵያና በድርጅቱ መካከል ያለው ግንኙነት በሚጠናከርበት መንገዶች ላይ መወያየታቸው ተገለጸ። በውይይቱም በተለይም በቡድን 20 የጋራ ማዕቀፍ መሰረት የኢትዮጵያን የውጭ ዕዳ ሽግሽግ ለማካሄድ ከአበዳሪ ሀገሮች ጋር እየተደረገ ያለውን ውይይት በማፋጠን ተጨባጭ ውጤት እንዲኖረው በቀጣይ መከናወን ስላለባቸው ጉዳዮች ዙሪያም የሀሳብ ልውውጥ ተደርጓል ነው የተባለው። በተጨማሪም የልዑካን ቡድኑ ከዓለም የገንዘብ ድርጅት የፊስካል ጉዳዮች ዲፓርትመንት ኃላፊዎችና ኤክስፐርቶች ጋር የኢትዮጵያን የገቢና የታክስ አስተዳደር public finance ን ማጠናከር ስለሚቻልበት ሁኔታና ይህንንም ለማሳካት በጋራ ስለሚሰሩ የቴክኒክ ድጋፎችና ትብብሮች ላይ ውይይት ተደርጎ መግባባት ላይ ደርሷል ተብሏል። በተያያዘም የብሔራዊ ባንክ ገዢ ዶክተር ይናገር ደሴ በትላንትናው ዕለት ከዓለም የገንዘብ ድርጅት የ monetary ና capital market department ምክትል ዳይሬክተርና ሌሎች የስራ ኃላፊዎች ጋር ውጤታማ ውይይት አድርገዋል ተብሏል። በውይይታቸውም በውጭ ምንዛሬ፣ በገንዘብ ገበያ፣ በዲጂታል ገንዘብ፣ በውጭ ባንኮች regulation ና supervision እንዲሁም በኢንሹራንስ ዘርፍ regulation ረገድ በትብብር መስራት በሚቻልባቸው መንገዶች በጋራ ለመስራት ስምምነት ላይ መድረሳቸው ተገልጿል። የፌዴራል ጠቅላይ ፍርድ ቤት ከአፍሪካ የሰብአዊና የሕዝቦች ፍርድ ቤት ጋር የመግባቢያ ሰነድ ስምምነት ተፈራረመ። ስምምነቱ በጥናትና ምርምር ላይ በጋራ መስራትን፣ አህጉራዊ ስብሰባዎችን በጋራ ማካሄድን፣ የልምድ ልውውጥ ማድረግን ጨምሮ አንድ ሰው ሰብአዊ መብቴ ተጥሷል ብሎ ወደ ፍርድ ቤት በሚቀርብበት ወቅት በሚሰጠው ውሳኔ ቅሬታ ቢገባው ጉዳዩን ዳግም በአፍሪካ ፍርድ ቤት እንዲታይለት መጠየቅ የሚያስችል ነውም ተብሏል። ይህም በሀገር አቀፍና አህጉር አቀፍ ደረጃ የሚደረጉ የፍርድ ቤት ውሳኔዎችን ጥራት እንዲጨምር ያደርጋል ተብሏል። ስምምነቱ ተግባራዊ የሚደረገው ኢትዮጵያ የአፍሪካ ፍርድ ቤት አባል ከሆነችበት ጊዜ ጀምሮ ነው የተባለ ሲሆን፣ ይህም እንዲሆን ለማስቻል ኢትዮጵያ የአፍሪካ ፕሮቶኮል የሚባለውን የአባልነት ስምምነት ስትፈርም እንደሆነና ለዚህም በሂደት ላይ መሆኗን የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ አስታውቀዋል ሲል የዘገበው ሳሚ በላይ ነው። የተባበሩት መንግስታት የስደተኞች መርጃ ድርጅት UNHCR በአማራ ክልል ለሚገኙ ከ17 ሺህ በላይ ለሆኑ ተፈናቃዮች እርዳታ ማድረጉን አስታወቀ። ተቋሙ እንዳስታወቀው በአማራ ክልል በሰሜንና ደቡብ ወሎ እንዲሁም በጎንደር ለሚገኙና ከአካባቢያቸው ለተሰደዱ ከ17 ሺህ በላይ ዜጎች ከአጋር ድርጅቶች ጋር በመሆን ድጋፍ ማድረጉን ገልጿል። በዚህም ብርድ ልብስን ጨምሮ ለመኝታ የሚሆኑ ቁሳቁሶችና የማብሰያ እቃዎች ድጋፍ ማድረጉን ያመለከተ ሲሆን፣ በላሊበላም ወደ የአካባቢያቸው የመመለስ ስራ እየሰራ መሆኑንም በማህበራዊ የትስስር ገጹ አመልክቷል። ዓለም አቀፉ የስደተኞች ተቋም IOM ከጃፓን መንግስት ጋር በመተባበር በኢትዮጵያ በተለያዩ ችግሮች ውስጥ ያሉና አፋጣኝ ድጋፍ ለሚያሻቸው ከ100,000 በላይ ዜጎች ድጋፍ ማድረጉን አስታውቋል። ድርጅቱ በይፋዊ የማህበራዊ ትስስር ገጹ ባወጣው መረጃ በአሁኑ ሰዓት በኢትዮጵያ በቀጠለው ጦርነት፣ ጎርፍ ብሎም ታይቶ አይታወቅም በተባለለት ድርቅ ሳቢያ ከ20 ሚሊዮን በላይ ኢትዮጵያውያን ለረሃብና ለመፈናቀል እየተዳረጉ ስለመሆናቸው ገልጾ ለእነዚህ ዜጎች አፋጣኝ ድጋፍ ሊደረግላቸው ይገባል ብሏል። ተቋሙ በችግር ውስጥ ናቸው ያላቸውን ዜጎች ለመደገፍ በፈረንጆቹ 2022 ከጃፓን መንግስት ጋር በመተባበር በጦርነት ተጎጂ ለሆኑ 67 ሺህ ኢትዮጵያውያን የተለያዩ ድጋፎች ያቀረበ ሲሆን፣ በጋምቤላ፣ ኦሮሚያ፣ ሶማሌና ደቡብ ክልል ለሚገኙ 45 ሺህ ዜጎች በተመሳሳይ የቤት መገልገያና አልባሳት ድጋፍ ተደርጎላቸዋል ብሏል።
የኢትዮጵያ አየር መንገድ በአፍሪካ የመጀመሪያው ነው ያለውን ቦይንግ B767 300 የመንገደኞች አውሮፕላን ወደ ጭነት ማመላለሻ ወይንም ካርጎ አውሮፕላን መቀየሩን አስታውቋል። አየር መንገዱ በመጀመሪያው ዙር ሶስት ያገለገሉ የመንገደኛ አውሮፕላኖችን ወደ ካርጎ ጭነት በመቀየር ትላንት ስራ ያስጀመረ ሲሆን፣ አውሮፕላኖቹን ወደ ጭነት ካርጎ የመቀየሩን ስራ ከእስራኤሉ ኤሮስፔስ ኢንዱስትሪ ጋር በመተባበር በ5 ወራት ጊዜ ውስጥ እንዳከናወነ ሰምተናል። ወጪ ቆጣቢ እንደሆነ በሚነገርለት በዚህ ፕሮጀክት አንድን የመንገደኞች አውሮፕላን ወደ ጭነት አውሮፕላን ለመቀየር እስከ 14 ሚሊዮን ዶላር እንደሚጠይቅ የገለጸው አየር መንገዱ፣ አንድ አዲስ የጭነት አውሮፕላን ለመግዛት ደግሞ እስከ 80 ሚሊዮን ዶላር እንደሚፈጅበት ገልጿል። በተመሳሳይም የሌሎች ሀገራት የመንገደኞች ማመላለሻ አውሮፕላኖችንም ወደ ካርጎ የጭነት አውሮፕላን የመቀየር ስራ መጀመሩን የኢትዮጵያ አየር መንገድ በይፋ አስታውቋል። ዜናው የሪፖርተራችን የሰላማዊት ሽፈራው ነው።